ክርስትና ቢሉ ክርስቶስ ነው። ክርስቲያን ነኝ ካሉ መኖር ነው።
ከስንፍና ጋር ማለት ነው። በተለይ እኛ አካባቢ አሁን ይሄ ከቡድን ጋር ተያያዘ ሙሉ ጊዜ አገልጋይ የሚል አለና ምናልባት ብዙዎቻቸውን ብናይ ምንም መስራት የማይችሉ ናቸው።
የማይችሉ የማይፈልጉ
የማይፈልጉ ናቸው። ምን መስራት አይፈልጉም። ነገር ግን የሆነ ነገር ይፈልጋሉ እና ይገባሉ። ሙሉ ጊዜያችንን ሰጠን ይላሉ። ግን ምክንያት አድርገው የሚያቀርቡት ሌሎችን ለመመገብ ለመድረስ ብለው ነው ምክንያት የሚያቀርቡት። እና ነገር ግን ሙሉ ጊዜ የሚባለውን ነገር ሙሉ ጊዜ ሰጠ የሚባለውን ከስንፍና ጋር ማያያዝ አንችልም ወይ?
ምን ማያያዝ አለው? የሚያያዝ እኮ የተለያየ ነገር ሲሆን ነው አይደል?
እሾህ ሙሉ ጊዜ ሰጠ እኮ።
እሾህ ሙሉ ጊዜ ሰጠ እኮ። እሾህ ሙሉ ጊዜውን ሰጠ። ጎበዝ፣ ሙሉ ጊዜውን ሰጠ፣ አለቀ። ከዚያ በኋላ ግን ምንድን ነው የሚሰራው? እነሱ ደግሞ ግድ ነው። ምናቸው ነው? አለቃቸው ነው። ደግሞ አይሄዱም። እየተወጉ ግን እዚያው ናቸው። በነገራችን ላይ እንግዲህ ይኸው ልብ በሉ፣ እየሰራን ያለነው ስራ ይኸው ልብ በሉ። አንደኛ አውታር የሌለውን ድንኳን ማፍረስ ነው። ወይም ካስማ የሌለው ድንኳን ታውቃላችኋል? ካስማ የሌለውን ድንኳን ማንሳት ነው። ምክንያቱም ብዙዎችን ይጎዳል። ንፋስ የመጣለት ምን ማለት አይችልም፣ መቆም አይችልምና ወድቆ ሰዎችን ሳያጠፋ እሱን ማስወገድ፣ ካስማ የሌለውን ድንኳን ማስወገድ ነው። ወይም ደግሞ ልብ በሉ፣ መሰረት የሌለውን ማንኛውንም ተቋም ማፍረስ ነው። ስለዚህ አሁን ስንነጋገር ይሄ የክርስቲያኖች principle አይደለም፣ ወይም የክርስቲያኖች የህይወት ዘይቤ አይደለም። ምን ሰጠው? አሁን ለምሳሌ ዋና ለመሆን የሚፈልጉ ሰነፎች፣ በዚህ የሚቆጣው መቼም ብዙ ነው አይደል? ያሰጋል መቼም። እንደው ከተፈቀደላቸው መንገዱ ሁሉ የነሱ አይደል? መኪና ሁሉ የነሱ ነው፣ ይከለክላሉ እኮ ከተፈቀደላቸው። ችግሩ አይፈቀድላቸውም እንጂ። ሰነፎች፣ ስራ ፈቶች፣ ክፉዎች፣ ነገረኞች ልብ ብለው ያስባሉ፣ በልባቸው ይጠበባሉ። ክፍት ስራ የቱ ነው ብለው ያስባሉ። ምን የማይል ጉልበት፣ እውቀት የማይጠይቅ የቱ ነው? እግዚአብሔር ጠርቶኛል የሚለው ነው። ምን አለኝ? ጥሪ አለኝ። አዎ እኔ ለምን ይላል። አሁን አብዛኛውን ተከታትላችሁ ይመጣል። ከአንዱ ቡድን ወደ ሌላኛው ቡድን ይመጣና ምን ይላል? እዚያ ጋር ጥሬን እንትን አላሉም፣ አልተቀበሉም ካለ ነገር ይመጣል። አልተቀበሉም ማለት በጀት ስለሌላቸው ይላል። ወይ እንዲህ ስለሆነ እንዲህ አላሉኝም እናንተስ ይላል።
ወይ መንፈስ ቅዱስ አልፈለገም
የሚለው የተለያየውን የሚለው አለው። እና ከዚያ በኋላ እሺ እንደዚያ ከሆነ ጥሪ ያለ ይበልና አስገባ ይባልና ጥሪ ስላለኝ ማን ስለጠራኝ እግዚአብሔር ጠርቶኛል ብሎ ይገባል። ነገር ግን እግዚአብሔር ጠርቶኛል ካለ በኋላ ግን ስንት ትከፍሉኛላችሁ ይላል። ይሄ እኮ ይሁዳ እንጂ ጴጥሮስ አይደለም። ግልጽ ነው። ስንት ትከፍሉኛላችሁ የማን ቋንቋ ነው?
የይሁዳ።
የይሁዳ ቋንቋ ነው። አሳልፌ ብሰጣችሁ ስንት ትከፍሉኛላችሁ፣ ስንት ትመዝኑልኛላችሁ አላቸው። 30 ብር አሉት። ስለዚህ ሙሉ ጊዜውን ሰጠ። ስራው ኢየሱስን አሳልፎ መስጠት ነው። አሳልፎ እስኪሰጥ ድረስ ምቹ ጊዜ ይፈልግ ነበር። ጊዜውን ምን ብሎ ሰጥቶ ነው።
ሙሉ ጊዜ አይደለም የሚፈልገው? ማነው ምቹ ጊዜ? ምቹ ጊዜ ግን ሌሊት ይሁን ቀን ይሁን ብቻ ምቹ ጊዜ እየፈለገ ጊዜውን ሰጥቶ ይሰራል ለ30 ብር። ዛሬም ወገኖቼ ሙሉ ጊዜ ሲሰጥ ሊገባኝ እስካሁን ያልቻለ ነገር ምን ማለት እንደሆነ አላቅም። እስካሁን ይቅርታ አድርጉልኝ። እኔ ሙሉ ጊዜ ሰጠ ከሌ ሙሉ ጊዜን ሰጠው የሚለው አላውቅም። ግን ብዙዎቹ የመጽሐፍ ቅዱስ ዶክተር ዲፕሎማ አለው ምን አለው እየተባለ ሞልቷል። እንደዚህ ደግሞ ያ ያልደረሳቸው ደግሞ እግዚአብሔር የቀባው ነቢይ ነኝ ሐዋርያ ነኝ የሚሉም አሉ። በሚሉት መንገድ ግን ምናችን ሰጥተናል፣ ሙሉ ጊዜያችን ሰጥተናል ይላሉ።
ጊዜያችን
ይሄ ለእኔ በጣም ከብደኛል። ክርስቲያን ግን ሙሉ ጊዜው ነው እንደሚሰጠው?
አዳም ሙሉ ጊዜ እንዲሰጥ አልተፈለገም። አዳም ሙሉ ጊዜውን እንዲሰጥ አይደለም የተፈለገው፣ ዘመኑ እንዲያልቅ እንጂ።
እሺ አንድ ጥሩ አባባል ነው። ግን አዳምም ሳይሆን ክርስቲያን እናርገውና ክርስቲያን ነው አይደል? እሺ ሙሉ ጊዜውን ሰጠ። ሌላ ነገሩስ ጊዜውን አይደል የሰጠው? ምን ቅር ይላችኋል መሰለኝ። ነገሩ እኮ ይሄ በደም ውስጥ ያለ ቫይረስ ስለሆነ
ኧረ በኢየሱስ
ሊያስቸግር ይችላል እኮ። አይደለም ጊዜውን አይደል የሰጠው? ጊዜውን ሲሰጥ ሌላ ነገር ውስጥ
የራሱ ነው።
ቆይ ጊዜውን ግን ሰጥቷል።
ምኑ
የአየር ሰዓት እኮ ነው የሸጠው። ለስንት ቀን?
ለ30 ቀን።
ለ30 ቀን እኮ ነው የተነጋገረው። በ30 ቀን ስንት ሊከፈለው?
30 ብር።
አይ እንደው ውሎ አለው እንግዲህ ተዋውሏላ።
በይሁዳ
በይሁዳ
እርሚያ እኮ ነው።
አያችሁት። በ30 ቀኑ ግን ያ ባይሰጠው ይቀጥላል እንዴ?
ደብዳቤ ያስገባል።
Protest ያደርጋል።
አዎ ይጀምርና ከዚያ በኋላ እኔ ይላል። ከዚያ በኋላ የሱ የሱ የሆኑት መግቢያ መውጫ ያደረጋቸው አስቀድሞ አሉ አይደል? እነሱን ይጀምርና ገንጥሎ ይወጣል። ምኑን ሰጥቷል?
ሙሉ ጊዜው
ተው አታውሩት። አንደኛ ብዙ ምለው የለኝም በዚህ ዙሪያ። ይህ ማለት በጣም ስለሚዘገንነኝ ማለት ነው። አይደለም ስለ ክርስቶስ የሚኖር ክርስቶስ ሕይወቱ የሆነ ሰው ተነጋግረናል። ስለማን ነው የሚኖረው?
ስለ ክርስቶስ፣
አይደል እንዴ? ሲተኛ፣
ስለ ክርስቶስ፣ ስለ ክርስቶስ፣ ስለ ክርስቶስ፣
ሲበላ፣ ሲሄድ፣ ሲናገር፣ ዝም ሲል
ስለ ክርስቶስ
ግን ጊዜው መቼ ነው?
ሁሌ
ቆይ ሙሉ ጊዜውና ጎደሎው ጊዜ የትኛው ነው?
ስለዚህ እሱ ሙሉ ጊዜ ከሰጠ እኮ ሌላው አልሰጠም ማለት ነው።
ግማሽ ነው፣ ግማሽ ነው።
ክርስቲያን ለሆነ
እንዲህ ይላሉ እንግዲህ ያልገባቸው ወገኖቻችን እግዚአብሔር ይማራቸው ደግሞ የሚያብራላቸው። አንድ የሚሉት ነገር አለ። ምን ይላሉ መሰላችሁ? እኔ ይላሉ ቢሆንልኝ እውነቴን ነው እዚህ ንግድ አቁሜ ጌታን ባገለግለው ጊዜን ሰጥቼ ደስ ይለኝ ነበረ ግን ይላል። ሌላው ደግሞ እኔ እግዚአብሔር ለዚህ ለስጋዬ እስከ መቼ ድረስ ነው ለዚህ የመንግስት ስራ ለምን ለስጋዬ እድሜን ዘመኔን የማባክነው ለስጋ ስራ እግዚአብሔር እንደው ቢረዳኝ ይህን ስራ ለቅቄ ሙሉ ጊዜ ሰጥቼ ጌታን ባገለግል ነበር። አይደለም። ሙሉ ጊዜ መስጠት አለመስጠት የሚባል ቋንቋ የለም። ይህንን መስጠት ያን አለመስጠት የሚባል የለም። ከክርስቶስ ጋር ከሞትን ከክርስቶስ ጋር ተነስተናል። ሕይወታችን ክርስቶስ ነው። በክርስቶስ ለክርስቶስ መኖር ነው። ሱቅ ነው ይቻላል እንዴ? ቆይ ጽድቅ ሱቅ አልገባም አለ አይገባም?
የሚገባበትን አጣ እንጂ ይዞት የሚገባውን አጣ እንጂ።
ተከለከለ እንጂ። እሺ ሱቅ ቢሮ ማነው? ጽድቅ ቢሮ አይፈልግም እንዴ?
ልብ በሉ። ታዲያ ሙሉ ጊዜ የሰጡት ብቻ ከሆኑ ከእግዚአብሔር ዘንድ ጥሪ ያላቸው በተለያየ ነገር የተሰማሩ ሰዎች እንዴት ነው የሚሆኑት? ሙሉ ጊዜ የሰጠ ሳኦል ነበረ። ዳዊት ግን ጊዜውን አልሰጠም። ምክንያቱም ሕዝብ አውቆት መርቆት የሚንቀሳቀሰው ሳኦል ነው። የሚታደግ ግን ዳዊት ነው። ምን እያለ እየለመነ ምንም እያለ እየበላ ነው። አንብቡት ክፍሉን። አንዳንዴ እንዲያስል ሄደው ዘርፈውም ቢሆን ይበላሉ። ከፍልስጤም ላይ ግን የወዳጆቻቸውን አይነኩም፣ የወንድሞቻቸውን ግን አይነኩም። ከፍልስጤም ዘርፈው ይበላሉ። ያለበለዚያ ደግሞ እንደ ናባል አይነቱን መልእክት ይልኩና ይዘና ይሉታል። ካላመጣ ደግሞ አቢጊያ ይዛ ትመጣለች። ያንን ይበላሉ። ሙሉ ጊዜ ሰጥተዋል አልሰጡ? ሁልጊዜ የሚዋጉት ግን ለእስራኤል ነው። ያሉት ግን ፍልስጤም ምድር ነው። ዳዊትና ጭፍሮቹ ማለት ነው። የት ነው የሚኖሩት? ፍልስጤም ምድር ነው። ከዚያ በፍልስጤምና በእስራኤል መካከል ጦርነት ሲሆን ግን ከእስራኤል ጋር ሆኖ ፍልስጤምን ይዋጋሉ። ማታ ግን ወደ የት ሄደው ይገባሉ?
ወደ ፍልስጤም።
አዎ፣ እስራኤላውያን አያስገቧቸውም። ለምን? ለነሱ ጊዜ አልሰጡ። ሙሉ ጊዜ ጊዜው እስኪደርስ ማለት ነው። እና እሱን ሁሉ አጠቃሎ ነው ለማለት ፈልጌ ነው። ሌላ የምታነሱት ነገር ካለ።
ወንጌል አባቶች ብለን የምንጠራቸው ሰዎች አሉ። እነዚያ የወንጌል አባቶች እነማን ናቸው? ሲቀጥል ደግሞ መጽሐፍ ቅዱስ ላይም ልጄ ጢሞቴዎስ እያለ ነው የሚጠራው ጳውሎስ እና ከእሱም ጋር ተያይዞ እንዴት ነው እነዚህ ነገሮች በደንብ detail ቢብራሩ የሚለውን ነገር አለኝ። ምክንያቱም እኛ አሁን ብዙውን ጊዜ አባቶቻችን ያመጣውን የወንጌልን ኃይል እያጠፋን ነው የሚል አይነት ስሜት ነው ሲንጸባረቅ የምናየውና እዚህ ጋር ያለው ነገር ትንሽ ቢብራራ። ሁለተኛ አትቀበላቸው፣ አትስማቸው የሚል ሁሉ ሐሰተኛ ነው ብለናል። ነገር ግን ዮሐንስ ሁለተኛ ዮሐንስ ምዕራፍ 1 ነው ያለው ያው 10ኛ ቁጥር ላይ ሰላም አትበሏቸው የተባሉትስ እነማን ናቸው? እዚህ ጋር እኛ አትቀበላቸው የምንላቸው እነማን ናቸው? እዚህ ጋር ደግሞ የምንከለክላቸው እነማን ናቸው? እነዛም ነገሮች ትንሽ ቢብራሩ።
የመጀመሪያውን በደንብ ሰምታችኋል። ምንድን ነው ጥያቄው? ማን ነው ሌላ ሰው የሚነግረኝ መኖራችሁን ለማወቅ?
ወንጌላውያን አባቶች ወንጌላውያን አባቶች የምንላቸው እነማን ናቸው? ከዛ ሲቀጥል ጳውሎስ ልጄ ይለዋል ጢሞቴዎስ ምን ማለት ነው?
እሺ፣ ሌላስ ጥያቄ ማን ነው የሚነግረኝ? እዚህ መኖራችሁ ምናልባት አንዳንዶቻችን ሄደን ሊሆን ስለሚችል።
ሁለተኛው ነው አንደኛው?
እሺ፣ ሁለተኛው።
ሁለተኛው ዮሐንስ ቁጥር 10 ላይ የሚለው አለ። ዮሐንስ ልዩ ወንጌል ይዞ የሚመጣውን አትቀበሉት፣ ሰላም አትበሉት፣ በቤታችሁም አታስተናግዱት።
ጥሩ ሰላም አትበሉት፣ በቤታችሁም ጥሩ። ሁለቱንም ሀሳቦች ትንሽ እናውራቸው። አንደኛው ጳውሎስ ሲናገር ልብ በሉ፣ እኔ ወለድኩህ የኔ ልጄ ነህ አይደለም ሲለው በእምነት እውነተኛ ልጄ ለሆነው፣ ይሄ ነው አንደኛው ማለት ነው። ቀጥሎ ደግሞ ለቆሮንቶስ ሰዎች በወንጌል ወልጃችኋለሁ፣ ለሌሎች አባት ባልሆን እንኳ ለእናንተ ምንድን ነኝ? አባት ነኝ። ግን በምን ወልጃችኋለሁ? ምን ማለት ነው? አዙሩ እኔ አባታችሁ ነኝ ማለቱ ነው አይደለም። እንደገና ደግሞ በእምነት እውነተኛ ልጄ ለሆነው ልጄ ነህ ማለቱ ነው። ገብቷችኋል? ግን እዚህ ጋር አሁን መንፈሱን ማግኘት አለብን። በእምነት ሳይል ልጄ የሚለውን ዝም ብለን ብንሄድ ሊያስቸግረን ይችላል። ግን በእምነት እውነተኛ ልጄ ለሆነው ለጢሞቴዎስ ነው የሚለው። እነዚያን ደግሞ በወንጌል ወልጃችኋለሁ ነው የሚለው። በምን? በወንጌል። ዙሮ ዙሮ ግን ማነው አባት ማለት ነው
በክርስቶስ
የሚነግረን ማለት ነው። ዋነኛው ይሄንን እንድናስብና እንድንረዳ ነው። ሌላው ግን አንድ መዘንጋት የለብን፣ የእግዚአብሔር ቃል የነገሯቸው ዋኖቻችሁን አስቡ። የኑሯቸውን ፍሬ እየተመለከታችሁ በእምነታቸው ምሰሏቸው። ለምን? ኢየሱስ ክርስቶስ ትናንትና ዛሬ እስከ ዘላለም ያው ነው ይለናል። የእግዚአብሔርን ቃል የነገሯችሁን ማንን? ዋኖቻችሁን። ዋናነታቸው ለእኛ ምኑ ነው? የእግዚአብሔርን ቃል የተናገሩ ያንን የኖሩ ስለሆኑ ነው። ስለዚህ አሁን የምንመለከተው ልበለ የምንመስላቸው በእምነታቸው ነው፣ ልጆቻቸው አይደለንም። እዩ እዚያ ጋር አሁን መንፈሳዊውን ሐሳብ ካገኘ ነው ማለት ልጆቻቸው ሳንሆን ይኸውልህ ለኛ ዋና ሆነዋል። ዋና የሆኑት ግን በምንድን ነው? የእግዚአብሔርን ቃል በመናገርና ያንን የተናገሩትን ምን በማለት በመኖራቸው። ስለዚህ የእምነትን ሚስጥር አሳይተውናል ማለት ነው። ስለዚህ እነሱን የምንመስላቸው እኮ በእምነታቸው ነው። ሌላ እነሱን የምንመስልበት ሌላ ነገር የለም። የኑሮአቸውን ፍሬ አሁን ለምሳሌ የጳውሎስን የአገልግሎት ዘይቤ ስንመለከት ወይም ሁኔታ ስንመለከተው ቀስ ብለን በትክክል ካነበብነው አንደኛ ቃል ነው፣ ቃል ነው። ጳውሎስ ያላቸው የተናገራቸው ለራሱም ለሌላውም ቃል እናገኛለን። ከቃል ቀጥሎ ግን ኑሮውን እናያለን። እንዲህ ይላል። ከኑሮው እኔ አንዳንድ የሚደንቁኝ አነጋገሮች አሉት። እናንተን እንጂ ያላችሁን አንፈልግም ይላል። ማንን? እናንተን እንጂ ያላችሁን አንፈልግም አለ። ተመልከቱ። አሁን ይህን ስታነቡ ቀስ ብሎ የምታዩት ነገር ይኖራል። እንግዲህ የራሴን ነው የማወራላችሁ። ማለት እኔ አሁን የምሳብበት ነገር አለ፣ የምያዝባቸው ቃላቶች አሉ፣ ሲታዩ ቀለል ያሉ። አሁን ይሄ ቃል የኔ መጽሐፍ ቅዱሶች የተለያዩ መጽሐፍ ቅዱሶች ላይ ስትሄዱ ተደጋግሞ ነው ተሰምሮ የምታገኟቸው። እነዚህ ይደጋገማሉ። ባነበብኩ ቁጥር ይሰመራል። ደግሞ እስክሪብቶ አረንጓዴ የሚሆን ሰማያዊ ምንም ይሁን ቀይ የሚሆን ግን በዚያን ሰዓት ይሰመራል እና እዚያ ጋር ስታዩት ወረቀቱ ሊቀደድ ደርሶ ታገኙታላችሁ። ስለምደጋግመው ግን ለምንድን ነው የምደጋግመው? ትለኝ ስለምወደው ነው። እናንተን እንጂ ያላችሁን አንፈልግም ይላቸዋል። ለቆሮንቶስ ሰዎች ነው የሚላቸው። ከዚያ ይቀጥልና አይታችሁታል። የለም አባት ለልጁ እንጂ ልጅ ለአባቱ አይሰጥም ይላቸዋል እዚያ በኋላ። ስለዚህ ከእናንተ የምንፈልገው የለንም ብሎ ይህን ተመልከቱት አሁን። እና አሁን መጽሐፉ የሚለን ይሄ ነው እንጂ አባት የሚለው በሰማይና በምድር ያለ አባትነት ከሚሰየምበት ከአብ ፊት ተንበርክክ ያለው እኮ ነው ያለው ጳውሎስ አይደል እንዴ? ይህንን የተናገረው ጳውሎስ ግን የሰማይና የምድር ምን አባትነት። ይሄ አባት ማለት ምንጭ ማለት ነው። ይህን ወቁ። ምን ማለት ነው? ምንጭ ማለት ነው። ያንን ትርጉም ይዘን አይደለም አሁን እዚያ ጋር አባት ወይም እንዲህ ልጄ ምን የሚለውን ስትወስዱ ይህን አይደለም ነው። ግን አባት የሚለው ቃል ምንጭ ማለት ነው። አብ ማለት ምን ማለት ነው? ግን ምን ማለት ነው? የሁሉ መገኛ ወይም ምንጭ። ስለዚህ ሁሉ ነገር መንፈሳዊ በሉት ፍጥረታዊ በሉት ምን በሉት ምንጩ እሱ ነው። አብ የተባለበት ምክንያቱ ይሄ እንጂ አባት ወልድ ልጅ ምናምን እያለ ያንን እኛ የምናወራውን የስላሴ process ለማስተማር አይደለም። ምንጭ ነው። ምንም በሌለበት እሱ ነበረ። እሱ ብቻ በነበረበት ደግሞ ይሄ ሁሉ በሱ ውስጥ ነበረ። ይሄ ሁሉ ከሱ የወጣ ነው። ኢየሱስ እንኳን ወደ ዓለም ሲመጣ ከማን ወጥቼ ገብቷችኋል? ግን ኢየሱስ እንኳን ሲመጣ እንደገና ደግሞ ምን ይላል? ስለ መንፈስ ቅዱስ ሲነግረን ከአብ የወጣ የምን መንፈስ አረ እንዴ ይሄ ማለት ነው። እና ያ አባት ወይም አብ የሚል ቃል ከዚህ ከሌላው ጋር ይሰራል ማለት አይደለም። አንዳንድ ነገሮችን እየያዘ የሚመጣ ነው ይሄ። ለምሳሌ በእምነት ቀዳሚነትን ወይም እውነትን በመናገር ቀዳሚነትን ይህንን ይህንን እየያዘ የሚነግረን ነው ማለት ነው። ጢሞቴዎስ አባቱ ጳውሎስ የሆነበት ምክንያት እዚያው ጋር ነው። በእምነት እውነተኛ ልጄ ለሆነው ለጢሞቴዎስ ነው የሚለው ስታነቡት ገና ሲገባ ማለት ነው። ያንን ለመንገር ነው። ሁለተኛው በጣም ወሳኝ ነው። በጣም ወሳኝ ነው። ምክንያቱም እስካሁን ካወራነው ጋር ሊጋጭ ስለሚችል ማለት ነው። እስካሁን ካወራነው ጋር ይጋጫል። ይሄንን ካላገኘ ነው። አንደኛ መነሳት ያለበት ነገር ነው የተነሳው። ማነው ማንበብ የሚችለው? ክፍሉን ሲነበብ ነው። እናንተ አሁን ጥያቄ ያነሳችሁት ዋናውን ሳትነኩ ነው፣ ግን የሚነበብ ነገር አለ ወደኋላ ማለት ነው።
በክርስቶስ ትምህርት ለማይኖር አምላክ የለውም።
ቆይ ቆይ፣ ምን
በክርስቶስ ትምህርት ለማይኖር አምላክ የለውም።
የክርስቶስ ትምህርት ምንድን ነው? የክርስቶስ ትምህርት ምንድን ነው?
አባቱን ማሳየት።
እሺ፣ አባቱን ማሳየት ጥሩ ነው። በቃ ሌላ ምንም ነገር የለም። የክርስቶስ ትምህርት ሕይወት ነው።
ሕይወት ነው። ክርስቶስ ኢየሱስ ሕይወት ነው። ያሳየውን ሁሉ ያሳየው በምንድን ነው? በሕይወት ነው። ሕይወቱንም እስከ መስጠት ሁሉ ነው ያሳየው። ግን ሕይወት ነው። በክርስቶስ ትምህርት ለማይኖር ምን የለውም? ቀጥል አሁን ቶሎ ቶሎ።
በክርስቶስ ትምህርት ለሚኖር አብና ወልድ አሉት።
ምን ማለት ነው? ቶሎ በሉ።
ህይወት አለው ማለት ነው።
ምን አለው?
ህይወት አለው።
ሕይወት አለው። ወልድ ያለው ምን አለው?
ህይወት አለው።
ደግሞ ወልድ የሌለው ማን እንኳ የለውም። ገብቷችኋል? ምን የሌለው ማለት ነው? በሌላ አባባል ሕይወት የሌለው አብም የለውም ወልድም የለውም። እሺ ቀጥል። በደንብ እዩት።
ማንም ወደ እናንተ ቢመጣ ይህንም ትምህርት ባያመጣ
የትኛውም ባያመጣ Hello፣ እሺ ምን ልትሉ ነው?
ህይወት ባያመጣ ማለት ነው።
የሙሉ ጊዜ ያለው ሁሉ እየተቀበልክ አይደል የምትሰቃየው? የአየር ሰዓት የሸጠ ሁሉ አይደል እየመጣ የሚጫወትብን? ሰላም የማይባሉት እነዚህ ናቸው። ሰላም አትበሏቸው ሲባል ደግሞ ምን ማለት መሰላችሁ? እንደዚህ ሰላም የሆነ ይመስለናል። አይደለም። ምን የለም፣
ህብረት የለም።
የለም፣ የለም። እነዚህን ነው። ይህንን በደንብ እዩት። አንደኛ መነሳቱ እስካሁን ላወራነው ትልቅ ጥቅም አለው። ይሄ ባይነሳ ኖሮ እንደውም ተጎጂ ልንሆን እንችላለን የሚለው ስጋት አለኝ። ለምን ብትሉ ተቃዋሚ ሁሉ ምንድነው ብያቸዋለሁ። ይሄ ተቃዋሚ አይደለም፣ አደራችሁን። ተቃውሞ አይደለም ይሄኛው። ማንን ይዞ የማይመጣ?
ህይወቱ
አንተ ግን በማን ነው ያለው? እሺ ምንድነው የምትፈልገው? ይኸውልህ ትናንትና መቼ ዕለት ነው የተናገርኩት? እዚህ ይላችኋል። ሁሉ ከማን ነው? ከእርሱ ነው አይደል? እሺ ሁሉስ በእርሱ ያልሆነስ ያስፈልጋል? በእርሱ ያልሆነ ሁሉ ምንድነው? ውሸት ነው። በእርሱ ያልሆነ ሁሉ ምንድነው? ከንቱ ነው። ስለዚህ በክርስቶስ ያልሆነ ማለት ነው። ይሄ ደግሞ የሚታየው የሚታወቀው ልብ በሉ፣ በተቃውሞ አይደለም።
አለማስተናገድ በህይወት
በምንድን ነው? በህይወት ነው። በህይወት ነው። አንዳንዴ እኛ ያው ቅድም በተቃውሞ አውርቼላችኋለሁ አይደል? ጥምቀት አያድንም አሉ አይደለ? ሌላኛው ደግሞ ምን አለ?
ያድናል።
እነዚህ አሁን ምን ብለን እንኑር? ተስማምተን ተቻችለን እንደዚህ አትበሉ ነው። ጥምቀት ያድናል ብለሃል አይደል? አያድንም ከሚለው ጋር ምን የለህም።
ህብረት።
አዎ አያድንም ብለህ ከሆነ ያድናል ከሚለው ጋር ምን የለህም። እንዲህ አይነት መንፈሳዊ ቋንቋ የለም። እዚህ ጋም አንተ በክርስቶስ ትምህርት እየኖርክ በክርስቶስ ትምህርት የማይኖር ወይም ክርስቶስ ሕይወቱ ያልሆነ ሲመጣ መጽሐፍ ቅዱስ በማቴዎስ 10 ላይ እኮ አንድ ያስቀመጠ ነገር አለ። በደቀ መዝሙር ስም ቀዝቃዛ ጽዋ ውሃ የሚሰጥ ይላል። በቃ እናንተን የሚቀበል ማንን ይቀበላል? እኔን ይቀበላል። ግን እኛ ሌላውን ስንቀበል ማንን ነው የምንቀበለው? አይደለም። ክርስቶስ ሕይወቱ ያልሆነና ክርስቶስን ትምህርት የማያመጣ ሰውዬ እኛ ተቀበልን።
ህይወቱን ተካፈለ።
ስለዚህ እሱ ማን ነው?
በክፉ ስራ
አዎ ልብ በሉ፣ ክፉ ስራውን አከበርንለት ማለት ነው።
ካፈለ።
ነገር ግን እርሱ ማለት ነው እኛም ቢቀበል ግን ማንን ይቀበላል? አቀባበሉ ገብቷችኋል? ይሄን ነው እያሳየን ያለው። ስለዚህ በክፉ ስራቸው ምን አትበሉ አትተባበሩ የሚለውን አንብባችኋል። በክፉ ስራቸው ምን አትበሉ አትተባበሩ ይላል። በክፉ ስራቸው። ስለዚህ እነዚህ ሰዎች ይሄን ክፉ ስራቸውን እየሰበኩ ሲዞሩ እኛ ቤት የሚያድሩ ከሆነ እኛ ማነን? የክርስቶስ ተቃዋሚን የሚያሳድር የክርስቶስ ደቀ መዝሙር የለም። ዞሮ ዞሮ እኮ ሁለት ነገር ነው የምናገኘው። ብዙ ሰዎችን ስለምናይ ነገር ብዙ ይመስለናል እንጂ ሁለት ነገሮች ነው የምናየው። ሰዎችን ሁሉ በሁለት ከፍለው የሚያስቀምጡ ሁለት ናቸው ያሉት፣ ሰይጣንና ክርስቶስ ናቸው። በክርስቶስ ወይ በሰይጣን ነው። ስለዚህ በክርስቶስ ያለ በሰይጣን ያለን አይቀበልም። በሰይጣን ያለ ግን በክርስቶስ ያለን ከተቀበለ ከማን ነፃ ይወጣል? አዎ ነፃ ይወጣል ማለት ነው። ያኛው ግን ይሄኛውን መቀበል አይችልም። መቀበል የማይቻል መሆኑን ደግሞ እዚሁ ላይ እየነገረው ነው ማለት ነው። ምናልባት የምታነሱት ካለ
እውነትን በፍቅር ለመግለጥ ደግሞ ተቃዋሚዎች እውቀት የሌላቸው ሰዎች ናቸው የሚለውን ነገር ያነሳ ነውና ምን አይነት እውቀት ነው የሌላቸው? ምክንያቱም ፈሪሳውያን የሚባሉ ሊቃውንቶች ናቸው። በዛ በራሳቸው በጣም update ያደረጉ ሰዎች ናቸው። Even ሐዋርያ ጳውሎስም ሲናገር ስለ ሕግ ብትጠይቁኝ ከገማልያል እግር ስር ቁጭ ብዬ የተማርኩ ነኝ ይላል። ስለዚህ አልመካበትም እንጂ ያንን አልመካ ልበል እንጂ ተምሬያለሁ፣ እውቀቱን አለኝ ነበረኝም የሚለውን ነገር ይናገራልና ስለዚህ የትኛው እውቀት ነው እውነትን በፍቅር ለመግለጥ የሚያስፈልገው እውቀት የትኛው ነው የሚለውን
ሁለተኛውን እናቆይና ይችኛዋን እንበላት መጀመሪያ አንዱን አንዱም እየመለሰ ሊሄድ ስለሚችል ቆይችን እንበላትና ቀጣዩን ታነሳዋለህ። ይህንን ክፍል አውጡና አንብቡ። ፊልጵስዩስ ምዕራፍ 3 ነው። እንደውም ጥሩ አንስተሃል። አዎ 3 ያው ከአንድ ጀምር፣ ከአንድ ብትጀምር ችግር የለውም።
በቀረውስ ወንድሞቼ ሆይ በጌታ ደስ ይበላችሁ። ስለ አንድ ነገር መልሼ ልጽፍላችሁ እኔን አይታክተኝም፣ ለእናንተ ግን ደህና ነው። ከውሾች ተጠበቁ፣ ከክፉዎችም ሰራተኞች ተጠበቁ፣ ከሐሰተኛም መገረዝ ተጠበቁ። እኛ በመንፈስ እግዚአብሔርን የምናመልክ በኢየሱስ ክርስቶስም የምንመካ በስጋ የማንታመን እኛ የተገረዝን ነንና።
ገና ነው፣ በጣም ረዥም ነው።
እሺ፣ እኔ ግን በስጋ ደግሞ የምታመንበት አለኝ። ሌላ ሰው ማንም ቢሆን በስጋ የሚታመንበት እንዳለው ቢመስለው እኔ እበልጠዋለሁ። በስምንተኛው ቀን የተገረዝሁ ከእስራኤል ትውልድ ከቢንያም ወገን ከዕብራውያን ዕብራዊ ነኝ። ስለ ሕግ ብትጠይቁ ፈሪሳዊ ነበርሁ። ስለ ቅናት ብትጠይቁ ቤተ ክርስቲያንን አሳዳጅ ነበርሁ። በሕግ ስለሚገኝ ጽድቅ ብትጠይቁ ያለ ነቀፋ ነበርሁ። ነገር ግን ለእኔ ረብ የነበረውን ሁሉ ስለ ክርስቶስ እንደ ጉዳት ቆጥሬዋለሁ። አዎን በእውነት ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታዬ እውቀት ነገር ሁሉ ጉዳት እንዲሆን እቆጥራለሁ።
በቃ ስለማን እውቀት? ያ ከላይ የተዘረዘረ እውቀት የሚመስል ግን ያይደለም ነበረ። አሁን ግን ጳውሎስ ትምክህት የሚያስፈልግ ከሆነ መታመንና መደገፍ የሚያስፈልግ ከሆነ እንደው ሁሉም የሚመኩበት ቢኖራቸው ግን እነሱ ከሚመኩበት የሚበልጥ ትምክህት እኔ አለኝ ብሎ ዘረዘራቸው። ከዘረዘራቸው በኋላ ግን ኢየሱስ ክርስቶስን ሲያውቅ የሁሉ እውቀት እንዳይደለ አወቀው። ነበርኩ ነው ያለው። ነበርኩ ነበርኩ ብሎ ነው። አሁን ይሄን ሁሉ እንደ ጉዳት ወይም እንደ ጉድፍ ቆጥሬዋለሁ ይላል። ስለዚህ የህይወት እውቀት ብለናል። እነዚህ ሰዎች ያጡት ምንድነው? ተቃዋሚዎች የህይወት እውቀት ነው። የህይወት እውቀት ስናጣ ነው ተቃዋሚ ሆነን የምንነሳው። የህይወት እውቀት ሁልጊዜ ብያችኋለሁ፣ እውነትን መግለጥ ነው። እውነትን መግለጥ ነው። ጴጥሮስ ሲናገር እናንተን በሚያሙበት ነገር ሁሉ እናንተን ሲጎበኟችሁ በዚያን ጊዜ ምን ይሉ ዘንድ ያፍሩ ዘንድ ይላል። አሁን የምንታማበት ብዙ ነገር ይኖራል። ብዙ ተብለናል፣ እየተባልንም ነው ገና። ቀርበው ሲያዩን ግን ያሉንን አይደለንም፣ ያሉንን አይደለንም፣ ሆነንም አናውቅም። ማአትን አሁን ከተባልኳቸው ነገሮች እንዲህ ሳስብና ትዝ ሲለኝ የሚደንቁኝ በጣም ብዙ ነገሮች አሉ። Still የምባላቸው ማለት ነው። Still አንድ ጊዜ በቅርብ አካባቢ አንድ ሰማሁኝ። ከአዲስ አበባና አንድ ቀድሞ ያገለገልኩበትና የነበርኩበት አሰላ የሚባል ከተማ በሁለቱ መካከል የተገናኙ ክርስቲያኖች ነበሩ እና ሁለቱም ሚዲያውን የሰሙ ናቸው። የሰሙት ይገናኙና ከዚያ በኋላ ስለ ሚዲያው የሚነግሯቸውና ስለ ትምህርቱ ደግሞ የሚነግሯቸው ሌሎችን አገልጋዮች ያገኛሉ። አገልጋዮች ናቸው። ከዚያ በኋላ ትምህርቱንም ይናገራሉ። ያን ከዘረዘረው ምንድነው ያለው አገልጋዮቹ አሉ። በኋላ ሲነግሩኝ ማለት ነው። አማረ እኮ ጥሩ ይናገራል ግን አይኖርበትም። ስለዚህ ያንን ምን አትበሉ፣ አትስሙ፣ አትከተሉ የተባሉ ሰዎች ለኔ በቀጥታ ነግረውኛል። ምን አይልበትም? አዎ ይናገረዋል እንጂ አይኖርበትም የሚባል የለም አይደለም። ነገር ግን አይኖርበትም ያለው ሰውዬ ይምጣና አንድ ሳምንት ወይ አብሮኝ ይቀመጥ።
ወይ ደግሞ ይጥራኝና አንድ ሳምንት ቤቱ ያስቀምጠኝና ይየኝ። ግን አንድ ሳምንት አይጠይቅም ለሚገባው ማለት ነው። እኔ እንጃ ሌላ ነገር የለም እኮ አንድ ቁንጽል ጥያቄ መጠየቅ እኮ ነው ሰው ልታውቀው ከፈለክ። ሌላ ምንም ነገር እኮ የለም። ማለት ቁንጽል ስላችሁ ትንሽ ማለት ነው። ለማሳነስ ፈልጌ አንድ ትንሽ ጥያቄ ጠይቆ ብቻ ነው ማወቅ የምትችሉት የማንንም ህይወት ለማወቅ ከተባለ። ዝም ብሎ ግን ህይወት አይታወቅም። ግን እንደው ቶሎ ልታውቁ ከፈለገ ጠጋ በሉና አንድ ትንሽ ጥያቄ ጠይቁት። ብዙ ሰዓት የሚጠይቅ አይደለም። በዚያን ሰዓት የሚመልስላችሁ መልስ እሱ ነው። መልሱ ማን ነው?
እሱ
እሱ ነው። ያ ሰውዬ ያ ነው። የትኛው
የመለሰው
ስትጠይቁት የመለሰላችሁ መልስ መልስ አይደለም፣ እሱ ነው። ይህን ያዙት፣ ቅር ሳይላችሁ ማለት ነው። ይህ መስፈርት ነው። ያዙት በትልቁ እንደውም ለብቻ መስመር ሰጥታችሁ አስቀምጡት፣ ይጠቅማችኋል ብዬ ነው ይህን ማወራላችሁ። መልሱ እሱ ነው፣ ሰውየው ነው ራሱ። ይሄ ሰውዬ አሁን ራሱ ነው። ሲነግሩን ምን አለ? ጥሩ ይናገራል፣ ግን ምን አይለበትም። እሱ ነው ይሄ፣ እኔ አይደለሁም፣ እሱ ነው። ግን እሱ በትክክል ነው። የሆነ ነገር ትንሽ የሚመስል ነገር ስትጠየቁ የምትመልሱት እናንተ ናችሁ። መልስ ሰጪ አይደላችሁም። ራሳችሁ ምንድን ናችሁ? መልስ ናችሁ። ግን መልሳችሁ የሆናችሁት ነው። በፍጹም ልትሸነግሉ አትችሉም መንፈሳዊን ሰው። መንፈሳዊ ሰው ከሆነ ያ የጠየቃችሁ ምንም አያስቸግርም። ማለት ብዙ ልትደልሉ ትሞክሩ ይሆናል፣ ግን በድለላ አይሆንም። በድለላ ውስጥ እናንተ አላችሁና ያያችኋል። እና መልሱ ራስ ነው፣ ያ ባለቤቱ ነው ለማለት ነው። እና የህይወት እውቀት ነው እያወራን ያለ ነው። እዚህ በፊት የተነጋገርነው የእውነተኛ ህይወት መሰረቱ እውነተኛ እውቀት ነው። የእውነተኛ እውቀት መሰረቱ እውነተኛ ህይወት ነው። እውነተኛ ህይወትና እውነተኛ እውቀት ምን አይልም፣ አይነጣጠልም። መጽሐፍ ቅዱስ እንዲህ ይላል፣ የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ። በምኑ ነው የጠራን? ማወቅ ያለብን እኮ መጀመሪያ እግዚአብሔር ነው። ይኸውልህ የመለኮቱ ኃይል ይሄ እንግዲህ ሰብጀክቱ ነው። ነገር ግን አሁን object ነው የሚባለው እንትን የእሱን ምንነት የሚገልጽልን ማለት ነው። የመለኮቱ ኃይል እሱ ነው። በገዛ ምኑ በምኑ ክብሩና ምኑ በጎነቱ።
ክብሩ ክብሩ በጎነት
እዚህ ጋር እኛ ጋር ክብር አይቶ አይደለም፣ እኛ ጋር በጎ ነገር አይቶ አይደለም።
አይደለም
ግን በገዛ ክብሩና ምኑ በጎነቱ ምን ያለንን
ጥረት
የጠራንን ምን በማለት በማወቅ።
በማወቅ
የህይወት መነሻው ከራስ አቅጣጫ ማወቅ አይደለም። የተጠራንበት፣ የተፈለግንበት፣ የተወደድንበት ምክንያቱ የገዛ ክብሩና የገዛ በጎነቱ እንጂ ከኛ ዘንድ የለም። ያንን ደግሞ ምን ማለት በማወቅ ለህይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ሰጠን። እሺ፣ አይነጣጠሉም። ምንና ምን? ህይወትና እውቀት አይነጣጠልም። እውቀት ሲባል አካዳሚካል የአእምሮ እውቀት ማለት አይደለም። የፊደል እውቀት አይደለም እያወራናል። የህይወት እውቀት ወይም የመንፈስ እውቀት ነው የምናወራው ማለት ነው። እና ይሄ በእኛ ጨዋታ ውስጥ አጠቃላይ እስካሁን ያለው ማለት ነው አይደል? እውቀትን ስንጨምር ለምሳሌ አንድ ሰው እውቀት የለውም ከተባለ ምን የለውም ማለታችን ነው።
ህይወት የለውም።
አዎ፣ ይሄንን ስንረዳ ነው። ክርስቶስን አያውቅም ካልን አልዳነም ማለታችን ነው።
ህይወት
ክርስቶስን ያውቃል ስንል ድኗል ማለታችን ነው። የእግዚአብሔርን ቃል ያውቃል ስንል የዳነ ሰው ነው ማለታችን ነው። ቃሉን አያውቅም ካልን አልዳነም ነው። ግን ብዙዎቻችን ምን እንላለን? የእግዚአብሔርን ቃል እኮ ያውቃል ግን የለም፣ እንዲህ አይነት ነገር የለም።
አይኖር
ይሄ ፌዝ ነው። እና ይኸውልህ ይሄ እውቀትና ይሄ ህይወት የማይነጣጠሉ ነው። በማወቅ ህይወት አለ፣ በህይወት ደግሞ ማወቅ አለ። ልብ በሉ። የምናውቀው በጎነቱን ነው። መጽሐፍ ቅዱስ እንዲህ ይለናል፣ በበጎ ፈቃዱ እንደወደደ በክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ወሰነን። ግን በምን? በበጎ ፈቃዱ ግን ምን እንዳለ ምክንያት የለም። ምክንያቱ በጎ ፈቃዱና ፍቅሩ ነው። በዚህ ምክንያት በማን ስራ?
በክርስቶስ ስራ፣
በእኛ ሳይሆን በክርስቶስ ስራ ልጆች ልንሆን አስቀድሞ ወሰነን። የመጀመሪያው የምናውቀው ይሄንን ነው፣ ከህይወት ጋር የምንገናኝበት። ይህንን ሚስጥር ስንረዳ ከምን ጋር እንገናኛለን? አዎ ህይወት እንቀበላለን። ከዚያ በኋላ በህይወት ህይወትን እያወቅን እንቀጥላለን። በብርሃን ብርሃንን ምን ማለት ነው? ከክብር ወደ ክብር ምን እንላለን? ከእምነት ወደ እምነት ምን እንላለን? አዎ እሺ። እና እዚህም ሰፈር ላይ ትኩረት እንድንሰጠው የቅድም አንደኛ ዮሐንስ 3 ላይ የተጀመረ ነገር ነበረ፣ ሳንጨርስ የተው ነው። እንጨርሰው። አሁን እዚህ ጋር የምናገኘው ነገር ስላለ ማለት ነው።
3 ላይ
3 ቅድም ወደ መጨረሻ ገልብጠውና
ከመጀመሪያ የሰማችኋት መልእክት
አዎ ቶሎ ቶሎ
እርስ በርሳችን እንዋደድ የምትል ይህች ናትና ከክፉ እንደነበረ ወንድሙንም እንደገደለ እንደ ቃየል አይደለም።
አሁን ተመልከቱ፣ እንደማን አይደለም?
እንደ ቃየል አይደለም።
ምኑ ጉዳዩ? እሺ
ስለምንስ ገደለው? የገዛው ስራው ክፉ የወንድሙም ስራ ጽድቅ ስለነበረ ነው። ወንድሞች ሆይ ዓለም ቢጠላችሁ አትደነቁ። እኛ ወንድሞችን የምንወድ ስለሆንን ከሞት ወደ ሕይወት እንደተሻገርን እናውቃለን።
ማንን ስለምንወድ
ወንድሞች
እንድንወድ ያደረገን ምንድነው? ህይወት ነው። ትእዛዙ ሆኖብን አለ። ትእዛዙ እንዲገባን አደራችሁ እኔና እናንተ። ትእዛዝ ሲባል ምን ሲባል ይሄ በፊደል ደረጃ አለ አይደለ? አዛዥ ሌላ ቦታ ሆኖ ታዛዥ ሌላ ቦታ ሆኖ ትእዛዝ ሌላ ቦታ ሆኖ ሶስት ቦታ አይደለም ያለው። ትእዛዙ እርስ በርስ እንድንዋደድ ነው አይደል? ግን እርስ በርስ እንዋደዳለን። ለምን?
ህይወት
ከሞት ወደ ህይወት ተሻግረናልና ህይወት ስላለን ነው መዋደድ የቻልነው ማለት ነው። ዋናው የፈለኩት ማለት ነው። ሌላው አንድ እዚህ አብረን ማየት ያለብን የቃየልና የአቤል አምልኮ አሁንም አለ። ዓለም ቢጠላችሁ ወይም ቢቃወማችሁ ምን አትበሉ፣ አትደነቁ። የማን ዓለም?
ከቃየል ዓለም
የቃየል ዓለም ማለት ነው። ቃየል እኮ እያመለከ ነው አይደል እንዴ? የቃየል አምልኮ አሁንም አለ። የቃየል አሁንም ያመልካል። ምክንያቱም የአቤል አምልኮ አሁን አለና አቤል በመስዋዕቱ እስካሁን ምን እያለ ነው? እየተናገረ አይደል? ስለዚህ የአቤል አምልኮ አሁንም አለ። የቃየል አምልኮም አለ። የቃየል አምልኮ በምን ያምናል? በመግደል፣ በማሳደድ፣ ከምኩራብ በማስወጣት ያምናል። ከምኩራብ ማስወጣት፣ ማስወገድ። እሺ ዮሐንስ 16 ቁጥር 1 ጀምሮ 1 እና 2 16 ማለት ነው። ይሄኛው እንዳለ ሆኖ እንደ ቃየል አይደለንም።
እሺ፣ እንዳትሰናከሉ ይህን ተናግሬያችኋለሁ።
ለምን?
ከምኩራባቸው ያወጣችኋል።
አንደኛው ከምን ያወጧቸዋል?
ከምኩራባቸው
ግን እነዚህ እነማን ናቸው?
የቃየል
አምላኪዎች ናቸው። የቃየል ዘሮች ናቸው። ዘር ሲባል አሁን በመንፈስ እንጂ በስጋ አይደለም።
አይደለም፣
ከአንደኛው ከምን ያወጧቸዋል?
ከምኩራባቸው።
እሺ ሁለተኛው
ከዚህ በላይ ደግሞ የሚገድላችሁ ሁሉ እግዚአብሔርን እንደሚያገለግል የሚመስልበት ጊዜ ይመጣል።
እያመለኩ ነው፣ ግን ምን በማድረግ?
በመግደል።
በመግደል። ግን ለምንድን ነው ይህን የሚያደርጉት?
ይህንም የሚያደርጉባችሁ አብንና እኔን ስላላወቁ ነው።
እሺ ምንድን ነው ያላወቁት? አሁን
አብን
ህይወት ነው። ህይወት ስለሌላቸው ነው። ህይወት ስለሌላቸው እውነተኛ እውቀት የላቸውም። እውነተኛ እውቀት ስለሌላቸው አምልኳቸው መግደል ነው፣ ከምኩራብ ማስወጣት ነው። ይሄ የቃየል አምልኮ ነው። አሁንም አለ፣ አሁንም ያለ ነው። በሁለተኛ ጢሞቴዎስ 3 ቁጥር 4 እና 5 እንዳይበዛ ብዬ ነው። 4 እና 5
3 4 እና 5።
ከአንድ ጀምሮ ነው የምትጠቀሙት፣ ግን 4 እና 5
መልካም የሆነውን የማይወዱ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ከነዚህ ደግሞ ራቅ
በቃ
አላቸው።
የአምልኮት መልካቸው ምን አይነት ነው?
የቃየል
መስዋዕት ያቀርባል።
አይደለም፣ ከምኩራብ ማስወጣት፣ መግደል ምንድን ነው ለእነሱ?
ከምኩራብ ማስወጣት፣ መግደል፣
ይሄ አዎ አገልግሎት ነው። አሁን እኮ ያለው እግዚአብሔርን የሚያገለግል የሚመስልበት ጊዜ ይመጣል። ምን በማለት? በመግደል። ማንን ማስደሰት? እግዚአብሔርን ያስደሰቱ የሚመስላቸው። ስለዚህ የቃየል አምልኮ ነው። አሁን አለ። አሁን ያለ ነው። እየተካሄደም ነው፣ እየተከናወነም ነው። እያየን ነው። በሁላችንም ህይወት ማለት እያየነው ነው። ቀርበው እንዲህ እንዲህ ትላለህ ወይስ አትልም? ሐሳብህ ምንድን ነው? እምነትህ ምንድን ነው? በክርስቶስ ጉዳይ ምን ትላለህ? በዚህ ጉዳይ ምን ትላለህ ብሎ መጠየቅ እውነተኛነት ነው። ነገር ግን ዝም ብሎ እሱን ካላስወገድን፣ እሷን ካላስወገድን፣ እነሱን ካላጠፋን መማማል። የሐዋርያት ሥራ ምዕራፍ 22 ይመስለኛል። እስቲ ቁጥር 8 አካባቢ 22 እስከ አንድ እስቲ ሲነበብ አቀል
22:8።
8 ምን ይላል?
ሲሄድም ወደ ደማስቆ በቀረቡ ጊዜ
22:8።
Okay
እኔም መልሼ ጌታ ሆይ አንተ ማን ነህ አልሁ።
ሄድ ወደፊት ወደፊት ቅደም እስቲ።
በዚያም የኖሩት አይሁድ ሁሉ
23 እስቲ ቁጥር 23 22 23 ምንድን ነው የሚለው? 23 አካባቢ
ሲጮሁና ልብሳቸውንም
አዎ ትንሽ ወደ ኋላ
እስከዚህም ቃል ድረስ ይሰሙት ነበር።
አዎ
ድምፃቸውንም ከፍ አድርገው እንደዚህ ያለውን ሰው ከምድር አስወግደው።
የትኛውን የተናገረውን ግን ወደ ላይ ከፍ ብሎ ቢነበብ ጥሩ ነው።
እሺ። ወደ ኢየሩሳሌምም ከተመለሱ በኋላ በመቅደስ ስጸልይ ተመስጦ መጣብኝ። እርሱም ፍጠን፣ ከኢየሩሳሌምም ቶሎ ውጣ፣ ስለ እኔ የምትመሰክረውን አይቀበሉህምና ሲለኝ አየሁት። እኔም ጌታ ሆይ በአንተ የሚያምኑትን በምኩራብ ሁሉ እኔ በወህኒ አገባና እደበድብ እንደነበርሁ እነርሱ ያውቃሉ። የሰማዕትህንም የእስጢፋኖስን ደም ባፈሰሱ ጊዜ ራሴ ደግሞ በአጠገባቸው ሲቆም ተስማምቼ የገዳዮችን ልብስ እጠብቅ ነበር አለው።
የእስጢፋኖስ
እርሱም ሂድ፣ እኔ ወደ አሕዛብ ከዚህ ወደ ሩቅ እልክሃለሁ አለኝ። እስከዚህም ቃል ድረስ ይሰሙት ነበር።
እስከዚህ ድረስ ምን እያሉ ነበር? እየሰሙ ነበረ። ግን እያመጣ ያለው ነገር አልተመቸም። እሺ፣ ከዚያ በኋላ ምንድን ነው የሚያደርጉት?
ድምፃቸውንም ከፍ አድርገው እንደዚህ ያለውን ሰው ከምድር አስወግደው።
በቃ ከየት አስወግደው? እንዴት አይነቱን ሰው?
እንደዚህ
እንዴት አይነት ነገር የሚናገር ሰው ለኛ አያስፈልግም፣ አይሆንም። ከምድር ምን አድርገው አስወግደው። ቀጥል።
እሺ፣ በሕይወት ይኖር ዘንድ አይገባውምና አሉ።
ምን ስላደረገ እንዴ? ንገሩኝ እንጂ አምልኮ እኮ ነው። አሁን ይሄ እነማን ናቸው? ካህናት አይደሉ? በሕይወት ይኖር ዘንድ አይገባውም። ቀጥል፣ ቶሎ ቶሎ፣ በጣም ረዥም ነው።
ሲጮሁና ልብሳቸውን ሲወረውሩ ትቢያንም ወደ ላይ ሲበትኑ የሻለቃ ወደ ሰፈሩ እንዲያገቡት አዘዘ።
እሺ።
እንደዚህም የጮሁበትን ምክንያት ያውቅ ዘንድ እየገረፋችሁ መርምሩት አላቸው። በጠፍርም በገተሩት ጊዜ ጳውሎስ በአጠገቡ የቆመውን የመቶ አለቃ የሮሜን ሰው ያለ ፍርድ ትገርፉ ዘንድ ተፈቅዶላችኋልን? አለው። የመቶ አለቃውን በሰማ ጊዜ ወደ ሻለቃው ቀርቦ ይህ ሰው ሮማዊ ነውና ታደርገው ዘንድ ካለ ተጠበቅ ብሎ ነገረው። የሻለቃውን ቀርቦ አንተ ሮማዊ ነህን? ንገረኝ አለው። እርሱም አዎን አለ። የሻለቃውን መልሶ እኔ ይህን ዜግነት በብዙ ገንዘብ አገኘሁት አለ። ጳውሎስም እኔ ግን በእርሷ ተወለድሁ አለ። ስለዚህም ሊመረምሩት ያሰቡት ከእርሱ ወዲያው ተለዩ። የሻለቃውም ደግሞ ሮማዊ መሆኑን ባወቀ ጊዜ ፈራ፣ አሳስሮት ነበርና።
ሄድ ወደፊት ግን ገና ነው።
በማግስቱም አይሁድ የከሰሱት በምን ምክንያት እንደሆነ እርግጡን ያውቅ ዘንድ አስበው ፈታው። የካህናት አለቆችና ሸንጎውም ሁሉ ይሰበሰቡ ዘንድ አዘዘ። ጳውሎስንም አውርዶ በፊታቸው አቆመው።
ሄድ ቀጥላ፣ ዋናው ገና ነው።
ጳውሎስንም ሸንጎውን ትኩር ብሎ ተመልክቶ ወንድሞች ሆይ እኔ እስከዚች ቀን ድረስ በመልካም ሕሊና ሁሉ በእግዚአብሔር ፊት ኖሬአለሁ አለ። ሊቀ ካህናቱም ሐናንያ አፉን ይመቱት ዘንድ በአጠገቡ ቆሞ የነበሩትን አዘዘ። በዚያን ጊዜ ጳውሎስ አንተ በኖራ የተለሰነ ግድግዳ እግዚአብሔር አንተን
ይመታ ዘንድ አለው።
ይመታ ዘንድ
አለው።
አንተ በሕግ ልትፈርድብኝ ተቀምጠህ ሳለ ያለ ሕግ እመታ ዘንድ ታዛለህን? አለው። በአጠገቡም የቆሙት የእግዚአብሔርን ካህናት ትሳደባለህን አሉት። ጳውሎስም ወንድሞች ሆይ ሊቀ ካህናት መሆኑን ባላውቅ ነው፣ በሕዝብ አለቃ ላይ ክፉ ቃል አትናገር ተብሎ ተጽፏልና አላቸው። ጳውሎስ ግን እኩሌቶቹ ሰዱቃውያን እኩሌቶቹ ፈሪሳውያን መሆናቸውን አይቶ
አሁን እዚህ ጀምሮ ነው በይበልጥ የምፈልገው ለአሁኑ ጨዋታ ማለት ነው። እሺ
ጳውሎስ ግን እኩሌቶቹ ሰዱቃውያን እኩሌቶቹም ፈሪሳውያን መሆናቸውን አይቶ ወንድሞች ሆይ እኔ ፈሪሳዊ የፈሪሳዊም ልጅ ነኝ፣ ስለ ተስፋና ስለ ሙታን ትንሣኤም ይፈርዱብኛል ብሎ በሸንጎው ጮኸ። ይህንም ባለ ጊዜ በፈሪሳውያንና በሰዱቃውያን መካከል ጥል ሆነ፣ ሸንጎውም ተለያየ። ሰዱቃውያን ትንሣኤም መልአክም መንፈስም የለም የሚሉ ናቸውና፣ ፈሪሳውያን ግን ሁለቱን ያምናሉ። ታላቅ ጩኸትም ሆነ። ከፈሪሳውያንም ወገን የሆኑት ጻፎች ተነስተው በዚህ ሰው ላይ ምንም ክፉ ነገር አላገኘንበትም።
እንግዲህ ከዚህ በላይ ብዙም ባንሄድ ችግር የለውም። አንድ ይሄ ሲነበብ አሁን ያገኛችሁት ካለ አምልኮ ምንድን ነው ለነሱ? መደብደብ፣ ጩኸት፣ አቧራ መበተን። ገብቷችሁታል? ዝም ብላችሁ ይዋቸው። አሁን ይሄ በዘመናችሁ ሲደረግ ካላያችሁ ዋጋ የለውም። ልንገራችሁ፣ በሰፈራችሁ በህይወታችሁ ሲባል ካላያችሁት፣ ሲደረግ ካላያችሁት ዋጋ የለውም። ይህ ልናየው የሚገባ ነው። ለምሳሌ አንዳንዴ ስለ ብለን የምናልፈው ነገር አለ። እሱ ኪሳራ ነው። ከእንዲህ አይነቱ ለመዳን ስለ ጳውሎስ ይሄ ሁሉ ከመድረሱ በፊት ስለ በል ተብሎ የገባበት ነገር ነበረው። በምሬት የመጣው ጳውሎስ ግን ምን ተብሏል? ያስተማርከው ከንቱ እንደሆነ እንዲያስቡ ተብሎ ለራሳቸውን ለሚናጩ ሰዎች አራት ሰዎች አሉ፣ ገንዘብ ከፍለህላቸው ከነሱ ጋር ለመንጻት ወደ መቅደስ ግባ ተብሎ ነው የተያዘው። ምክሩ እንዲድን ነበር አይደል? እያወቀ ነው አሁን ጳውሎስ የሚያደርገው ስለ በሚል መልክ ነበረ። ግን ምንም የሚያስቀር አይደለም። አንዳንዴ የጠንቀቅ ማለት ስለ እንደዚህ ስለ እንደዚህ ስለ ክርስቶስ በቃ ምን ይሁን ምን ስለ ክርስቶስ ብለን እንድንለው ያው ተመልከቱት። ይሄ ሁላችንም በሰፈር የምንባለው በገበያ የምንባላቸው ስንት ነገሮች አሉ፣ ግን ክብራችን ናቸው። እና ይሄን ታዩታል። ከዚያ ጳውሎስ እንግዲህ የወሰደው እነዚህ ፍርድ ሲሰጡ የነበሩት ሁሉ ግን የማይስማሙ ናቸው፣ ተበታተኑ። ምክንያቱም ያቃል አመላቸውን ጳውሎስ ሁሉም ተቃዋሚ እንጂ ምንም አይደል እንዳይደሉ ያውቃል።
አጋጫ ሳይሆን
እሱን አያያዘና ትንሽ እረፍት አገኘ። አንዳንዴ አይታችሁ ከሆነ መቼም ከወሬ ጋር አታያይዙት። እኔ አሁን እዚህ ከተማ እንዲያየውን ነገር አለ ከሚገርመኝ ማለት ነው። በተለይ ግልጽ የሆኑ አንድ ሶስት ነገሮች አይቻለሁ። ከዚያ ውስጥ አንዷን ብቻ ጠቁሜ ሁለቱን ልተዋቸው ትንሽ ጥሩ ላይሆኑ ስለሚችሉ። እውነት ነው፣ መርከብ ሲታገድ አርፈናል። እውነት ነው የምነግራችሁ፣ ወሬ ሁሉ ቆሟል። ምንም አላየሁም። እኔ ይቅርታ አድርጉልኝ። አሁን ግን እየተንቀሳቀሰ ነው። አሁን ያው ያሳስብ ይሆናል። እና ምንድን ነው ያየሁት? በጣም በጣም ጎበዝ ነው። ይሄን አውቃለሁ። በጣም በጣም ጎበዝ ሰራተኛ ነው። እውነት በጣም ጎበዝና ታማኝ ሰራተኛ ነው። በትክክል አውቃለሁ። እንዲያውም ከዋርካ ምናምን ከምንላቸው ይልቅ ማለት በላይ አንደኛ system ይችላል። System ኡን ያውቃል። ስስ ብልትህን ያውቀዋል። ለምሳሌ ድሉና እኔን ማጣላት ከፈለገ ስስ ብልታችን ያውቀዋል። ያንን ነው መጥቶ የሚነግርህ። ምንም የማያውቁኝ ሰዎች ብዙ ደረጃ የደረሱት አንድ ስስ ብልታቸውን ብሏቸው ነው። አንድ ስስ ብልት አለ የሚወዱት፣ ያንን ነገራቸው። ከዚያ በኋላ እነዚያ ሰዎች መንገድ ላይ ማየት አይፈልጉም። እኔን ባገኙኝ ቁጥር የሚናገሩት ቋንቋ በጣም አሳዛኝ ነው። ግን የሰሙት ከሱ ነው። እነዚያ ሰዎች እኔን አያውቁኝም። እና ልላቸው የፈለግኩት ጳውሎስም ትንሽ እረፍት አግኝቷል። አንድ ሰሞንም ትንሽ gap ብሏል። እዚያኛው ሰፈር ግን ተውት፣ ሌላውን ብዙ ያመጣል። ሶስት ናቸው ግን እኔ የማውቃቸው ቀላል ዋና ያወራውላችሁ ከሶስቱ ሁለቱን አልነካኋቸውም። ማንያ ብዙ ናቸው እነዚያም ጋር እንደዚያ ሲሆን አርፈን ነበረ።
አሉ። ልክ አረፍን እና ጳውሎስ አርፏል። አሁን እርስ በርስ ነው ብትንትናቸው ያወጣቸው ማለት ነው። ተቃዋሚዎች ቡድን ይፈጥራሉ፣ ግን ቡድናቸው ልክ እንደዚሁ ነው ለማለት ፈልጌ ነው። እሺ፣ ወደ መጨረሻ እየደረስን ነው። ይህን ሀሳብ ከመደምደማችን በፊት በዚህ አሁን ባወራነው ዙሪያ አስፈላጊ ሊቀር የማይገባ ሁለተኛ አለኝ ብለህ ነበር አይደል? እና ሊቀር የማይችል ጥያቄ ካለ ማለት ነው በዚህ በአሁኑ ሰፈር። እሺ፣ እጅ ያወጣ መስሎኝ ነው። የለም፣ ተስማምተናል፣ ገብቶናል። ነገ ደግሞ እኛ ሰፋ ማድረግ እንድንችል ማለት ነው።
ማለት እውነት አካልን ይፈልጋል የሚለውን ይመስለኛል። አባልን አይፈልግም ካልን ማለት ነው። እኛ ልንለፈለግ ነው።
አይ አካል ራሱ እውነት ነው፣ ፈላጊ አይደለም።
እዛ ጋር ያለው ነገር ትንሽ ቢብራራ፣ ምክንያቱም እኛ ትውልድ ያለመፈለግ እንዳልሆነ ማለት እኛ ሰዎችን አይደለም የማንፈልገው።
አይ እዚያው አድርግ፣ ወደ እኔ አድርግ አይደለም ያልኩት
እኔም ካላየው ስለማይሆንልኝ እኮ ነው።
እኮ እኔን ከልክሎኝ ነው። እሺ፣
ማለት ለምሳሌ የማይፈለግ የሰዎች መብዛት ወይም የትውልድ አለመዳን ሳይሆን motive ን ነው አይደል? Motive ን ነው እና
የማንኛው ሞት
የሰዎች መብዛትን አይደለም ህይወት የሚጠላው ወይም ደግሞ የሰዎች መዳንን አይደለም ህይወት የሚጠላው። ሰው ሁሉ እንዲድን ነው ህይወት የሚፈልገው ወይም ክርስቶስ የሚፈልገው። ነገር ግን ቅድም አሁን ስናነሳ ለተቃዋሚዎች አባል ያስፈልጋል። ምክንያቱም ቁጥር እንዲበዛለት ይፈልጋል። ምክንያቱም ተቃዋሚዎች ሲበዙለት በሱ ነው የሚያምነው የሚለውን ነገር ነው ያነሳ ነው፣ በሰው ብዛት ማለት ነው። ነገር ግን ህይወት እነዚህ ሰዎች ሁሉ እንዲድኑለት ዘንድ ነው የተገለጠው። ህይወት ለዚህ ሁሉ የተገለጠ መሆኑን መገንዘብ እንዲችሉ ብናሳውቅ ለትውልድ
የምናሳውቅበት
መንገድ እንዴት ነው? ምክንያቱም ሰው ያስፈልጋል፣ መዳን አለበት ሰው አይደል?
ይቅርታ አድርጉልኝ። አሁንም ቢሆን ባንኮች እንዲድኑ ትፈልጋለህ? ምን ነው በቃ አንተ እሺ፣ አንተ ጋር መድኃኒት ለመግዛት የሚመጡ ሁሉ እንዲድኑ ትፈልጋለህ? እሺ፣ እምቢ ብሏል። የምታስተምራቸው ሁሉ እንዲድኑ ትፈልጋለህ? አሃ፣ ታዲያ አትፈልጉማ?
ፕሮግራም ውስጥ ያሉ ከሆኑ፣
እሺ፣ የውሃ ሰራተኞች እንዲድኑ ትፈልጋለህ?
አይ ውሃ የሚጠጡት ሁሉ።
ቀድሞ የታሰቡ ከሆኑ፣
አይ
አዎ እፈልጋለሁ። እፈልጋለሁ። ለምሳሌ እኔ ተማሪ ነኝ።
ቆይ፣ ደግሞ ሀብትሽ በጣም ከባድ ነው። የታሰቡ ከሆነ ይሄ ከባድ ነው።
ፕሮግራም ውስጥ ያሉ ለማለት ነው።
ይሄ ማን ፕሮግራም?
የእግዚአብሔር ፕሮግራም።
ሰው በሙሉ ፕሮግራም ውስጥ አለ። ሰው የተባለ በሙሉ ፕሮግራም ውስጥ አለ። ከፕሮግራም የሚወጣው ሰው እንጂ እግዚአብሔር ከፕሮግራም ያወጣው ሰው የለም። አደራ፣ ይሄ በእግዚአብሔር ማንነት ላይ ያነጣጥርባችኋል። እግዚአብሔር ሰዎች ሁሉ እንዲድኑ ይወዳል፣ እውነትንም እንዲያውቁ ይወዳል። ይሄ የእግዚአብሔር ዓላማ ነው፣ ፍላጎት ነው። ግን ማን ሁሉ? ሰዎች ሁሉ። ሰዎች ግን እንዲድኑ አይፈልጉም ነው። አሁን መልሱ ላይ ነው። እግዚአብሔር እንዲህ ሲል ሰዎች እንዲህ ብለው የሚመልሱት መልስ ላይ ነው ልዩነት የሚፈጠረው ማለት ነው። ግን ሁሉም አልወደደም። አሁን ሀብትሽም አልወደደም። ምክንያቱም በእቅድ ውስጥ ማን ነው በምን ውስጥ ካሉ ነው። ስለዚህ አንተ የለህበትማ። በእቅዱ ውስጥ ያሉትን የሚያድን ከሆነ ያው የእሱ ነው እንጂ አንተ የለህም። አንተ ግን እንዲድኑ ትወዳለህ ወይ ነው። እሺ፣ ሳይካትሪስቱም እንደው የአእምሮ በሽተኛው ነገር ብዥ ያለበት ሁሉ እንዲድን ትወዳለህ?
አዎ።
እርግጠኛ ነህ?
አዎ።
እሺ፣ teachers
እፈልጋለሁ።
አረ ባላችሁበት ሁሉ ሰፈር ሁሉ ያለው እንዲድኑ ትፈልጋላችሁ? መኖር እዚህ ጋር ነው የሚደነግጠው ሰው። ይህን አይወድም። ለምን መሰላችሁ?
ሰው የሚፈልገው የሚታይ ነገር ነው አለ አይደል? የሚያሳየው ነገር ነው የሚፈልገው አይደለም። የምታሳየው አትፈልግ፣ የምትታየው ነህ ተገለጥ። መታየት ደግሞ እኛ በመኖር እንጂ ለመታየት ብለን መኳኳል አይደለም። ገብቷችኋል አይደል? ሌሎች ነገሮቻችን ሁሉ ብናስተካክል አይሆንም። ለምን? ህይወትን ስንኖረው የማይድን የለም። ያን ጊዜ እኛ የክርስቶስ መዓዛ ነው። ያ የሚጠፋ ይጠፋል፣ ያልሆነለት በተቃውሞ የጠነከረ ይጠፋል። የሚድነው ደግሞ ምን ይሆናል? ይድናል ማለት ነው። ነገሩ ግልጽ ሆኖላችሁ ከሆነ ማለት ነው። እና መኖር ሰው ሁሉ ሲያስደነግጠው ነው ያየሁት። አሁን ብዙ ጥያቄዎችን በምንድን ነው የምትመልሳቸው? በዚህ ነው። ግን የመለስኩ አይመስላቸውም ሰዎቹ። ለመሰለህ የሆነ ዝም ብለው ነገር ሲብራራ ነው አይደል ሰዎች ደስ የሚላቸው፣ ግን የተመለሰ አይመስላቸውም። አንደኛ አስቸጋሪ ነው። ኩሚ አሁን ሊያሳስበው ይችላል። መቼም ያው ስጠቀምበት ደስ ይለኛል። ምን ሊያሳስበው ይችላል መሰለ? አሁን ጨጓራውን ያመመው ወይ የሆነ ብቻ obstruct የሆነ ህመም ያለበት ሰው መጣና አነጋገረውና መድኃኒት ሲሰጠው ምንድነው የሚለው መሰለ? እንደው የክርስቶስን ጉዳይ ብዙም ሊያነሳ አይፈልግም። ለምን መሰለ? ቢዝነስ ነዋ። እዚያ ጋር ምን ይላል? ካልተሻለ ተመልሰና ነው የሚለው።
ይህን አማራጭ ግዛ ነው።
ለምንድን ነው ይሄን የሚለው? አዎ እሱ ስለሚመቸኝ ነው እሱን የምጠቀመው። ሌላ መጣ ብትሉ አሁንም ሁሉም አለው በድርሻው። እና የት ጋር መሰላችሁ? መዳንም ማዳንም ያለው ያለንበት ጋር ነው። የት ነው ያለው? ያለህበት ጋር ነው። ህይወት ያለው እዚያው ጋር ነው። ማዳን ከፈለክ መዳንም ከፈለክ እዚያው ጋር ነው፣ ያለህበት ጋር ነው ያለው። ሩቅ አይደለም፣ ሌላ ቦታ አይደለም። ግን ይሄ ትንሽ ስለሚያስቸግር አለ አይደል እኛ የምንፈልገው አዎ ጌታ ወደዚህ ቦታ ሄጄ እንዳገለግል ጠርቶኛል፣ በቃ የመሳሰለው ነገር ደስ ይለናል። እግዚአብሔር ለእናንተ የሰጠኝ ቃል ብሎ ይሄዳል ወደ ሰው ቤት።
አይ ብዙ ጊዜ ግን ያጋጥመኛል። By the way እንደዚህ አሁን ስራ ላይ ያለው በተለይ ይሄ ከረጢቱን ይዘው የሚመላለሱ ሰዎች አገልጋይ ነኝ ምናምን የሚሉ ሰዎች ይመጡና ብቻ እግዚአብሔር ይፈውሳል እና መድኃኒቱን ስጠኝ ይላል። እግዚአብሔር የሚፈውስ ከሆነ እሱን ጠብቅ እንጂ መድኃኒቱን አልሸጥልኝ ብዬ ብዙ ሰዎችን ሸኝቻለሁ። ማለት እንትኑ እኔን ራሱ ስለሚነካኝ ይሄንን ቃል።
አልኩ እኮ ይፈትናል፣ ብቻ ይፈትናል። ለምን መሰላችሁ? ህይወት ይፈትናልም ይፈተናልም። ህይወት ባለ ህይወቱን ይፈትናል። ህይወት ራሱ ደግሞ በዚያ ሆኖ ይፈተናል። ተፈትኖ ነው ሁሉም የሚረጋገጠው እና ይፈትናል። ለዚህ ነው ብዙ ህይወትን የሚወዳደሩ ነገሮች ይቀርቡባቸዋል። እንደገና ደግሞ ህይወት እነዚህ ያስፈልጉኛል ያለ የሚመስልበት ጊዜ አለ። ያስፈልጋሉ የሚመስላችሁ ጊዜ አለ እና ያን ጊዜ እንፈተናለን። ያ ደግሞ የተቀበለናል ወይም አለን የምንለው ህይወትም ይፈተናል። ሲፈተን ግን ሳይሆን ይቀራል። ምን ሳይሆን? ህይወት ሳይሆን። ያ ህይወት ነው ያልነው ነገር ሲፈተን ራሱ ህይወት ሳይሆን ቀርቶ ሌላ ሆኖ ይገኛል። እንደገና ደግሞ ህይወት ከሆነ ደግሞ ማለት ነው ያ ህይወት ደግሞ ማንን ይፈትናል? እኛን ይፈትነናል። ህይወቱ ራሱ ማለት ነው። ብዙ ዙሪያውን የሚመጡ ነገሮች አሉ። የህይወት ጠላቶች፣ ተቃዋሚዎች ማለት ነው። ህይወትን ብዙ ተቃዋሚ አለው። ቅድም እንዳወራ ነው ማለት ነው። የህይወት ተቃዋሚ እኮ ብዙ ነው። ህይወት ያስፈልጋል የሚል እኮ ተቃዋሚ አለ። እሺ ህይወትን የሚቃወም ነው፣ ግን ምን ያስፈልጋል ይላል? ህይወት ያስፈልጋል።